والسلام على رسول الله وعلى آله وصحبه ومن والاه. ክቡራና ክቡራት የቡሉጉል መራም ተከታታዮች በሙሉ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። اللهم علمنا ما ينفعنا وانفعنا بما علمتنا انك انت العزيز الحكيم. ኢንሻአላህ ተዓላ ዛሬ ደርሳችን ከቡሉጉል መራም ሐዲስ ቁጥር 81 ይለኛል። ሐዲሱ ጃቢር ረዲየላሁ ዐንሁ መትን የሚቀራ ተፈضل መሽኩር።
بسم الله والصلاة والسلام على رسول الله صلى الله عليه وسلم. وعن جابر رضي الله عنه قال: قال رسول الله صلى الله عليه وسلم: إذا تغوط رجلان فليتوارى كل واحد منهما عن صاحبه ولا يتحدثا فإن الله يمقت على ذلك. رواه خمسة وصححه ابن سكني وابن قطاني وهو معلوم.
طيب جزاك الله خيرا እህታችን። وعن جابر ከጃቢር ተዘገበ روي عن جابر رضي الله عنه ስራውን አላህ Subhanahu Wa Ta'ala ይወደድለትና انه قال እርሱ አለ ምን አለ? قال رسول الله صلى الله عليه وسلم يا الله Subhanahu Wa Ta'ala መልእክተኛ እንዲህ የሚቀጥለውን ተናገሩ ይለናል። ኢዛ ተغወጠ الرجلان ሁለት ወንዶች ይላል፣ ሴቶች ቢሆን ያው ብዙን ጊዜ ወንዶች ላይ ነው የሚናገረው እንጂ ሁክሙ ሴቶች ላይ የሚያካትታል። ያው የሴቶች ነገር መቼም ደበደበቅ የሚያደርገው ኪታቡ ለእናንተ ያዳላል መሰለኝ። ኢዛ ተغወጠ الرجلان ሁለት ወንዶች ሰገራ ቤት በሚጠቀሙ ሰዓት فليتوارى كل واحد منهما فليتوارى ማለት ይሸፈን፣ ይደበቅ፣ ይከለል። ኩሉ ዋሂድ እያንዳንዳቸው ከሁለት ወንዶች ወይ ከሁለት ሰዎች ማለት ነው። ሚንሁማ ላይ ከሁለቱ እያንዳንዳቸው መከለል አለባቸው፣ መጋረድ ያለባቸው፣ አንዱ አንዱን መፈረጅ ወይም ማየት የለበትም ነው። ፈለተዋረ ይሸፈን፣ ኩሉ ዋሂድን እያንዳንዳቸው ሚንሁማ ከሁለት ሰገራ ተጠቃሚዎች አን ሷሂቢሂ አንዱ ከሌላ ጓደኛው ማለት ነው። ወላ የተሐደሳ አሊፍ አለች የተዋለ ወላ የተሐደሳ ሁለቱም እንዳያወሩ ማለት ነው። ሁለቱም እንዳያወሩ። ወላ የተሐደስ ቢሆን ለአንድ ሰው የሚሆነው ወላ የተሐደሳ ማለት ሁለቱም እንዳያወሩ። ምን ያደርጋል ያወሩ ምን ችግር አለበት የሚል ጥያቄ ከተነሳ فإن الله يمقت على ذلك በሰገራ ላይ ያሉ ሽንት ቤት እየተጠቀሙ ማውራትን አላህ ይጠላል። የምቁቱ ይጠላል። አላ ذلك በዚህ ተግባር ላይ ያለን ነገር ማለት ነው። ሰገራ ላይ ተቀምጦ እየተጠቀሙ ማውራትን ይጠላል አላህ አለ። መቅት የሚለው ያው ጥላቻ ነው፣ ሱኽጥ ነው። እንደውም በጣም ጥላቻን ያሳያል ቃላቱ የሚለው ከባድ ነው ይላሉ ዑለማዎች። ሌሎች ቃላቶች አሉ አረበኛው ላይ መቅት ለሚለው ሌላ መጠቀም ይችል ነበረ። ይሄን መጠቀሙ ከባድ ለመሆን ነው። መቀተሁ የምቁቱሁ መቅተን ይባላል። ፈሁወ መቂቱን ወመምቁቱን ተጠሊታው ሰውዬ መቂት ይባላል ወይም መምቁት ይባላል። طيب መቅት ማለት አሸዱል ገضብ ይሉታል። የቁጣ ጠንካራው በጣም የበረታው ቁጣ ሲሆን መቅት ነው የሚጠቀሙት። ስለዚህ فإن الله يغضب ማለት እየቻለ فإن الله يمقت መባሉ በጣም ከቁጣም ቁጣ ከፍተኛ ቁጣ ለመጠቆም የሚፈለግበት ቃል ነው ይላል። ወደ ሐዲሱ ስንሄድ ረዋው አህመዱ ኢማሙ አህመድ ዘግበውታል። ወሰሐሐሁ ኢብኑ ሰከን ኢብኑ ሰከን የተባለው ሰው ጥሩ ብሎም አሞካሽቶታል ነው የሚለው።
ወብኑ القطان ኢብኑ ቀጧንም እንደዚሁ የሐዲስ ባለሙያዎች ናቸው እነዚህ። እሱም እንደዚሁ ሶሂህ ብሎታል ነው የሚለን። ወሆ ማዕሉሉን ኢብኑ ሐጀር ናቸው ይሄን የሚሉት የቡሉጉል መራም ባለቤት። ወሆ ይሄ ሐዲስ ግን እነዚህ ሰዎች ሶሂህ ይበሉት እንጂ ማዕሉሉን በሽታ አለበት ማለት ነው። እንግዲህ ሐዲሱ በሽታ አለበት ማለት ሐዲሱን ወደኛ ያመጡትና ያስተላለፉት ሰዎች ዘገባቸው ላይ የሚወገዝ የሚጠላ ሐዲሱን በእኛ የሚያስብል ነጥብ አለበት ማለት ነው። ኢላው ምንድነው ነው ምን አግኝተውበት ነው ለሚለው አቡ ዳውድ የጠቀሰው ነገር ነው ይላሉ። ምንድነው? ለም ዩስኒድሁ ኢላ ኢክሪመቱ ኢብኑ አማር አልዕጅልዩ አልየማኒዩ። ኢክሪማ ኢብኑ አማር ብቻ ነው መርፉ አድርጎ የዘገበው እንጂ ሌላ ሰው የለም። ወضعف الائمه روايه ኢክሪማ ኢብኑ አማር። የኢክሪማ ኢብኑ አማርን ዘገባ ደግሞ የሐዲስ ባለሙያዎች አድክመውታል። ከማን ሲያወራ? አን ያህያ ኢብኑ አቢ ከሲር ከያህያ ኢብኑ አቢ ከሲር ከሚባለው ዘጋቢ ከዘገበ እሱ ሐዲሱ ደካማ ነው የሚሆነው ብለውታል ነው። እንደውም ወቃሉ ሙጠሪባ የተምታታ ነው ብለውታል ይላል። ሐዲሱ ሙጠሪባ ከተለ የተምታታ ማለት ነው። ግማሹ ግማሹን የሚያፈርስ ወይም ደግሞ የማይመጣጠን ዘገባ ነው። ስለዚህ የነብዩ አለይሂ ሰላቱ ወሰለም ትክክለኛ ዘገባ ደግሞ እሳቸው የተናገሩት ከሆነ እጥራብ ሊኖረው አይችልም፣ ሊምታታ አይችልም ማለት ነው። ወህይ የሆነ ነገር ትክክለኛ ወህይ ከሆነ አይጋጭም፣ አይምታታም። طيب ቃል በቃል አየነው የሐዲሱን ደረጃ ያው ማዕሉል ነው ብለዋል፣ በሽተኛ ነው። ወላኪን ለው صح الحديث ይሄ ሐዲስ ሶሂህ ሆኖ ከተገኘ ምን ያስረዳን ነበረ ወደሚለው ስንመጣ ሽንት ቤት ላይ እያሉ ማውራት ለወንዶች ብቻ ሳይሆን ለሴቶችም ክልክል ነው። በገጠር እንግዲህ በሀገራችን ድሮ ጨለማ ለበስ ብለው የሚሄዱ እህቶቻችን አፈላሁ አንሁነ ይቅር ይበላቸው እንጂ ጎን ለጎን እያወሩ ነበር የሚጠቀሙት እንደው እንደደረስንበት ማለት ነው። አሁን እንጃ እንግዲህ በጨለማ ነው። ያው ብዙ ጊዜ ሴቶች ሰታራ ሰዓት ይፈልጋሉ። ትክክል ነው፣ እሱ ጥሩ ነው። ነገር ግን ምናልባት ፍርሃት እየተሰማቸው ሊሆንም ይችላል አብሮ መውጣታቸው አብሮ መሄዳቸው፣ ግን ማውራት አልነበረባቸውም ማለት ነው። በቀላሉ እርስ በርሳቸው ተሸፋፍነዋል፣ ጨለማ ለብሰዋል፣ አንዱ አንዷን አታይ እንኳን ቢባል ማውራት አልነበረባቸውም ወይም የለባቸው ማለት ነው። አላይ ዚክሩ ረጁለይን ተግሊበን ነው፣ ተግሊብ ይባላል። አንዳንድ ጊዜ ረቡል መሽሪቀይኒ ወረቡል መግሪበይን ይላል አላህ። የፀሐይ መግቢያ አንድ ነው ያለን፣ የፀሐይ መውጫ አንድ ነው ያለን። ሁለቱን በአንድ አጣምሮ ለመጠቀም ሲፈልግ ረቡል መግሪበይን ይላል። የሁለት መግቢያ ማለት ነው። ረቡል መሽሪቀይኒ የሁለት ፀሐይ መውጫ ብሎ የሚናገረው መግቢያውን ከመውጫ ጋር እያጠቃለለው። እንደገና ሶላተ መግሪብና ሶላተ ዒሻን ዒሻ አይን ይባላል። ሁለት ዒሻዎች ይባላሉ። ጨለማ ላይ ስለሚሰገዱ ሁለቱም ሶላቶች ማለት ነው። አሁንም ሁለት ወንዶች ሽንት ቤት ሲጠቀሙ የሚለው ቃል ወንድን ይጥቀስ እንጂ ሴቷና ወንዱን ለማለት የተፈለገው ማለት ወንድና ወንድም ቢሆኑ ወንድና ሴትም ቢሆኑ ሴትና ሴትም ብቻ ቢሆኑ ያው ነው ሁክሙ ለማለት ነው። يشمل الرجال والنساء አለና وهو في حقهن اشد واعظم። እንደውም ከወንድ ባስ የሴቶች መነጋገርና አለመሸፋፈን ነው ከባዱ እያለ ነው። ሌላው ሽንት ቤት ጠቀም መጋረጃ ያስፈልጋል ነው። መጋረጃ ነብዩ አለይሂ ሰላቱ ወሰላም ያው ዝም ከመጣ እናየዋለን፣ ከሌለም በእነ አቡ ዳውድ እንደተዘገበው ያው ሜዳ ሽንት ቤት የሚጠቀሙ ከሆነ ከሰዎች በጣም ርቀው ሂደው ከአይናችን ሲጠፉን ነበር ሽንት ቤት የሚጠቀሙት ብለዋል። ስለዚህ ይሄ ማለት የሚያሳየው አንዱ አንዱ እያየ ሽንት ቤት መጠቀም እንደሌለብን ነው። ወላ يحل امام الناس بحيث يرون عورته ሀፍረተ ገላውን በሚያውበት መልኩ ሰው ፊት መጠቀም አይቻልም ነው።
يحرم التحدث اثناء قضاء الحاجه مع الغير ከሌላ ሰው ጋር እያወሩ ሽንት ቤት መጠቀም አይቻልም። ለምን ከተባለ لما فيه من الدناء ይሄ በጣም እንደው የዘቀጠ ባህሪ ነው ይላሉ። ዘግናኝ ወይም ጸያፍ ነገር ነው። ወቂለተ الحياء አይናፋርነትም ማጣት ነው። ወضياع المروءه አንድ ሰው ራሱን በራሱ ክብሩን ማጥፋትና መጣል ይባላል። እዚህ ጋር ቡኻሪ ከኢብኑ ዑመር እንደዘገቡት አንድ የሆነ ሰው በነብዩ አለይሂ ሰላቱ ወሰላም አልፎ ሄደ ይላሉ። እና ሲያልፎ ሲሄድ ፈሰለመ አለይሂ አሰላሙ አለይኩም አላቸው። ፈለም የሩድ አለይሂ አልመለሱለትም። እንኳን ማውራት ወኢዛ ሁይቱም ቢተህየቲ ፈሐዩ ቢአህሰነ ሚንሃ ነበረ፣ ግን አልመለሱለትም። አለመመለሳቸው ማውራት እንደማይቻል ለመጠቆም ነው ይላል። ሌላው ኢስባቱ ሲፈት البغض لله عز وجل ለአላህ Subhanahu Wa Ta'ala ቡግድ የሚባል ጥላቻ የሚባል ባህሪ አለው። ሲፈልግ የሚፈጽመው ነገር ነው። ይሄ የሚጠላቸው ባሮቹ ላይ የመጥላት ባህሪ አለው። አጠላሉ ግን ምን ይመስላል? ለይሰ ከሚስሊሂ ሸይ አምሳያ በሌለውና እኛ በማናቀው ለሱ ተስማሚ በሆነ መልኩ ቁጣ ያል ነው። ያለ ተህሪፍ ያለ ማዛባት ወይም ደግሞ አላህ ይቆጣል ማለት ይቀጣል ማለት ነው ብለን ሌላ ተፍሲር ተእዊል ያለ መስጠት የአላህን ባህሪያቶች ማጽደቅ አለብን። ምክንያቱም የአላህ ባህሪያቶች ሲመጡ ባሉበት ማስቀመጡ የአህሉ ሱና ጀማዓ አቋም ነው። ፈሆ አስለሙ ይሄም አስተማማኝ ነው፣ ሰላም ይሰጣል ከተህሪፍ ከተሽቢህ ከተምሲል ማለት ነው። ወይም ደግሞ ሚን ተዓዲ አላ ከላሚላህ በአላህ ንግግር ላይ በረሱል አለይሂ ሰላቱ ወሰላም ንግግር ላይ ምሳሌ በመስጠት ድንበር ከማለፍ ሰላም ይሰጣልና። ወመስለኩሁም አስለሙ ወአህከሙ የአህሉ ሱና ወልጀማዓ የተጓዙበት መንገድ ሰላማዊ ነው፣ ሰላም ሰጭታ ነው። ለምን? لأن علم كيفية صفات الله تعالى مبنية على النقل አላህ እንደዚህ ያለ ባህሪ አለው ለማለት ቁርአን ወይም ሐዲስ ሲነግረን ብቻ ነው። ያጸደቀውንም አንቃወምም፣ በአእምሯችን መፈሰፍም የለብንም። ስለዚህ አስተማማኝ ጥበበኛ የሚሆነው የሰለፎች የተጓዙበት ነው። لأن الأمور السمعية الغيبية الحكمة فيها أن يتلقاها الإنسان على ما وردت بدون تغيير. የሚሰማ የሆነ ነገር ገይብ በአይናችን የማናየው ሆኖ የሚነገረን ነገር እዚህ ጋር ሕክማው ጥበቡ የሰው ልጅ ባገኘውና በተነገረው በሰማው እንዳለ ሳይቀይር መቀበል ነው። فهذا منتهى علم الإنسان فيها. ስለዚህ طريقة السلف أعلم وأحكم ነው የምንለው። ሌላው ይሄን ሐዲስ በማየት ወይም ይሄን ዘገባ በማየት አላህ ይጠላል ብሎናል አይደለ? በጣም ይጠላል ሲለን ሽንት ቤት እየተጠቀሙ ማውራት ይጠላል እንበል ወይስ ሐራም ነው እንበል? ሐዲስ የሚያሳየው ሐራምነቱን ነው። ሐራምነቱን ያሳያል። ነገር ግን ጅምሁር ዑለማ ይጠላል በሚለው ነው የተረጎሙት። ذهب الجمهور أن هذا الحديث محمول على الكراهة فقط ይጠላል ለማለት ነው ብለዋል ነው። ስለዚህ አንዳንድ ጊዜ ችግር ያጋጥማችሁና ብታወሩ ያው በጣም ሐራም ነው ለማለት አያስችልም እያለን ነው። ጅምሁር ዑለማ በዚህ የተረዱት እያለን ነው። ቀጥሉ።
أبي قتادة رضي الله عنه قال: قال رسول الله صلى الله عليه وسلم: لا يمسن أحدكم ذكره بيمينه وهو يبول، ولا يتمسح من الخلاء بيمينه، ولا يتنفس في الإناء. متفق عليه، واللفظ لمسلم.
طيب وعن ابي قتاده አቡ ቀታዳ የተባለው ሱሐቢ ረዲየላሁ ዐንሁ ስራውን አላህ Subhanahu Wa Ta'ala ይውደድለትና እነሆ ቃል እርሱ አለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አሉ ይለናል። ምን አሉ? ላ የመሰነ እንዳይነካ እንዳይጨብጥ አሐዱኩም አንዳችሁ ወንድም ሆነ ሴት ዘከረሁ ብልቱን ማለት ነው። ሴት ዘከር የለውም እንዳትሉኝ፣ ያው ያላቸውን ብልት ማለት ነው ያካትታል። ቢየሚኒሂ በቀኝ እጁ ወሆ የቡሉ እየሸና ባለበት ሰዓት በቀኝ እጁ ብልቱን እንደካ ብልቷን እንዳትነካ ወይም እንዳይጨብጣት ነው። ወላ የተመሰህ እንዳያብስም ሚነል ኸላኢ ሽንት ቤት ከተጠቀመ በኋላ ከሽንት ቤት አጠቃቀም በኋላ ማለት ነው። ቢየሚኒ በቀኙ ቅድም እየሸና እያለ እንዳይነካ ነው። አሁን ደግሞ ሽንት ቤት ሰገራ ተጠቅሞ ሲያበቃ እንዳያብስ በቀኝ እጁ እና በምን ይበስ? በግራ እጁ ማለት ነው። ግራ እጅ ከሌለውስ አደሩራት ቢሁ መህዙራት ችግር ማሲያጋጥም በግር ይበላል እንዴ? አልሐምዱሊላህ الذي اعطانا اعضاء كاملة ነው የምንለው። ያው ብልት የተሟላ አካል ለሰጠን ጌታ ምስጋና ይገባው። ችግር ካጋጠመ ያ ችግር ለብቻ ነው የሚታየው። አሁን ጠቅላላ ጀነራል የሆነ ህግ ነው የሚነግረን። ولا يتمسح من الخلاء بيمينه ولا يتنفس في الاناء። ሽንት ቤት ከጨረሰ በኋላ በቀኙ እንዳያብስ ካለ በኋላ ولا يتنفس እንዳይተነፍስ في الاناء እቃው ውስጥ አይተነፈስም። የምንጠጣበት እቃ አለ አይደል? ይሄ ደግሞ አዳበ ሹርብ ነው የሚነግረን። ውሃ በምንጠጣ ሰዓት ያጠጣጥ ስርዓት ህግና ደንብ አለው። ከዛ መካከል አንዱ እየጠጡ እቃው ውስጥ አይተነፈስም። ወላ የተነፈስ እንዳይተነፈስ አማርኛው አረበኛው እዚህ ጋር አንድ ነው። ፊል ኢናኢ እቃው ውስጥ፣ እቃው ውጭሳ እሱማ እንደው ተፈላጊ ነው። አሁን እቃው ውስጥ መተንፈስ ክልክል ነው። ወለፍዙ ቃላቱ ቅንብሩ ለሙስሊሚን የኢማሙ ሙስሊም ዘገባ ነው። አንዳንድ ጊዜ ዜና አቅራቢዎች ዜናውን ያነቡና ዝግጅቱ ቅንብሩ የአቶ ከሌ ነው ብለው ያስቀምጣሉ አይደል? አሁንም ኢብኑ ሐጀር ሙተፈቅ ዐለይሂ ነው ሐዲሱ አሉ። የቡኻሪም የሙስሊምም ካሉ በኋላ ግን መዋሸት እንዳይሆንባቸው ሐሳቡ ላይ ነው እንጂ ቡኻሪ ያሉበት ይሄ ያመጣሁት ቃላት የሙስሊም ነው እያሉ ነው። ቅንብሩ የሳቸው ነው። ላ የመሰነ የሚለው ላ አፍራሽ ነች፣ አፍራሽ ነች። የመሰ የሚለው ደግሞ አፍራሽ ቃል ስገባ ናህያ ከልካይ ማለት ነው። አፍራሹና የምትከለክል ይሄን ግን እንዳትፈጽም ለማለት የሚጠቀመው ቃል ነች። ግስ ላይ ስትገባ ግሱ መጀዘም ነበረበት፣ በሱኩን መነበብ ነበረበት። አሁን ግን በሱኩን እንዳይነበብ የምታደርገው ቀጥላ የመጣችው ኑኗ ነች። ላ የመሰነ የምትለው ኑን በመምጣቷ ከለከለች ማለት ነው። ስለዚህ ወልፊዕሉ መብንዩን ዐለ الفتح በፈትሃ ነው የሚነበበው ሲኑ ድረስ ነው ፊዕሉ የመሱ የሚለው የመሰ ግን ቦታው የሚስማማ ቃል ቢመጣ ኑሮ በሱኩን በጀዝም የሚነበብ ነበር። መሐል ጀዝሚን ይሉታል። ለምንድነው አሁን ፈትህ ያደረግነው? ኑነ ተውኪድ ትባላለች። ኑኗ አጥባቂ ኑን ነች ማለት አንድን ሐሳብ አጠንክረን ለመጠቀም ስንፈልግ ኑን እንጨምራለን እንደዚህ ማለት ላይ መሰነ ላይ መሰ ቢሉ ይቻል ነበር። طيب مسست الشيء بمعنى افضت اليه بيدي من غير حائل ያለ መጋረጃ በእጃችን የምንነካው ነገር ሲኖር መስስቱ ይባላል። ወላ የተመሰህ የሚለው ደግሞ ተመሱህ ማለት ተከሉፍን ያሳያል ይላል። የተፈለገው ግን እስቲንጃ ነው። እዚህ ቦታ ላይ በቀኝ እጁ እንዲያሰናጅ ማለት ነው። ከበፊትም ይሁን ይሄ ማሰኘት የሚለው ደግሞ የፊት ለፊቱን ብልቱንም ሆነ የሰገራ መውጫውንም ሆነ ሁለቱንም ያካትታል ይላሉ። طيب خلاء በሚለው መቼም ሽንት ቤት የሚጠቀም ሰው ከሰው ገለል ብሎ ስለሚጠቀም ማግለሉን ከማየት አንፃር ሰገራው ራሱ ኸላ እየተባለ ነው ያለው አሁን። እሺ ወላ የተነፈስ ተነፈሰ የተነፈሱ ተነፉሰን እንዳይተነፍስ አሉ እቃው ውስጥ። ለምን? ያው እፍ ሲል ውሃው ላይ የሆነ ነገር ሊፈጠር ይችላልና ከወዳፉ ካፍንጫው በኩል የሆነ ነገር ጠረንዛ ነገር ሊያርፍም ይችላል እቃው ላይ ማለት ነው። ሲጠጣ ነው እዚህ የተፈለገው። አሁን እቃ ላይ እንዳይተነፍስ ሲባል አንዳንድ ጊዜ መተንፈስ የምንገደድባቸው እቃዎች ይኖራሉ፣ ትንፋሽ የሚያስፈልጋቸው። እሱ ጋር አይደለም ችግሩ። አሁን እዚህ ጋር እያለን ያለው ሲጠጣ ፊ አስናኢ ሹርብ እቃ ውስጥ እንዳይተነፍስ ለማለት ነው። طيب በጥቅሉ ከዚህ ሐዲስ የምንወስዳቸው ዋና ዋና ቁም ነገሮች በምንሸናበት ሰዓት በቀኝ እጃችን ብልቶቻችንን መንካት ወንዶችም ሆን ሴቶች ክልክል ነው። ሁለተኛው ያው ሴቶችም ቢሆን ያለ ነው መንካት የለባቸውም ይለናል። ስናሰናጅም በግራ እጃችን እንጂ በቀኝ እጃችን ማሰናጀት የለብንም። ነጃሳ ነክ የሆኑ ነገሮችን መራቅ እንዳለብን ያሳያል። ለመንካት በምንገደድበት ሰዓት ደግሞ በግራ እጅ መሆን አለበት ነው። የልጆችን ያው ሰገራ ሲጠቀሙ ያው ስለማይችሉበት እናቷን ታሰናጀው ያን ጊዜ መንካት ትገደዳለች። የዛን ጊዜ በግራ እጇ ታድርግ። የራሳችንን በምንጠቀምበት ሰዓት እንዲሁ ዝም ብሎ ስለማይለቅ ማጠብ ስላለብን ተገደናል ለማጠብ ማለት ነው። ያን ጊዜ በቀኝ እጅ ማድረግ የለብንም ነው። ሌላው በጥቅሉ ጥቅል ህግ የምንወስደው ቀኝ እጅ ክብር ላላቸው ነገሮች፣ ግራ እጅ ክብር ለሌላቸው ነገሮች ነው የምንጠቀመው ነው። كان رسول الله صلى الله عليه وسلم يعجبه التيمم في تنعله وطهوره وفي شأنه كله من الحديث አለ። በማንኛውም ሰዓት ማነው ጫማ ሲለብሱ ሲጸዳዱ በቀኝ መጀመር ደስ ይላቸዋል አለና ወፊ ሸእኒህ ኩሉ አለ፣ በሁሉም ነገር አለ። እዚህ ጋር በሁሉም ነገር ሲል ቆሻሻው ነገር ላይም ቀኝን ያስቀድማሉ ማለት አይደለም። ቀኝ እጅ የሚያስፈልገውና ክብር አለው ነገር ላይ ቀኝ ማስቀደም ይፈልጋሉ፣ ይመርጣሉ፣ ደስ ይላቸዋል ማለት ነው። ከቆሻሻ ላይስ ግራ ነው የሚቀድመው። ሐታ መስጊድ ላይ እንኳን ስንገባ ነው እንጂ በቀኝ መቀደም ያለበት፣ ስንወጣ ግራ ነው ቀድሞ መውጣት ያለበት ነው። ልብስ ስናወጣ ቀድመን የምናወጣው ግራ ነገር ነው ማለት እግራችን አሱር የምናወጣ ከሆነ የግራችን እናወጣለን፣ ቀጥለን የቀኝ ነው የምናወጣው። ስናጠልቅ ግን ቅድሚያ የቀኙን ቀጥሎ የግራው ይሆናል ማለት ነው። እሺ አሁን ይህ ነገሮች ክልክል ናቸው እያለን ነው። ክልክልነቱ አሁንም ለተህሪም ለሐራምነት ነው ወይስ ጥሩ አይደለም ይጠላል ለማለት ነው የሚለው ላይ ዑለሞች ለሁለት ይከፈላሉ። ያው ዛሂርያ የሚባሉ አሉ። የሐዲሱን የዛሂሩን ገጽታ ይዘው የሚሄዱ አሉ። ክልክል ነው ከተባለ ከተማ ሐራም ነው ብለው ቁጭ የሚሉ ማለት ነው። እነሱ ተህሪም ነው የሚያሳየው፣ ዛሂር ሐዲስ የሚያሳየው ይሄን ነገር እንዳቀርብ ከተባለ ሐራም ነው የሚያሳየው አሉ። ጅምሁሩ ዑለማ ግን ዲል ከራሃቲ ነው፣ እዚህ ጋር እንዳትቀርቡ እንዳትነኩ በቀኛችሁ እንዳታርጉ የሚለው ይጠላል ለማለት እንጂ ዙሮ ዙሮ በቀኙም ቢያጥበው ከመጠላቱ ጋራ እጁንም ማጽዳት ስለሚችል ዙሮ ሐራም ነው ማለት አንችልም ይላሉ። وهذا هو الراجح ትክክለኛው ሂደትም መረጃም ይሄን ነው የሚያሳየው። ምክንያቱም فإن الشريعة الإسلامية فيها أوامر ونواهي في مسائلها وجزئياتها والعلماء تبعا لهذه الأوامر والنواهي مختلفون። እንግዲህ እስላም ትእዛዞች አሉት፣ ክልከላዎች አሉት። በእያንዳንዷ ነጥብ ላይ ያዛል፣ ይከለክላል። ያንን ከማየት አንፃር ጁዝእያቱን ክፍልፍሉን በማየት አንፃር የተለያየ አረዳድ ይረዳሉ ዑለማዎችም። አንዱ ለዋጅብ ነው ይሄን የተጠቀሙት ይላል፣ ውጁብን ያመለክታል ይላል። አንዱ ደግሞ የለም ተህሪምን ያመለክታል ይላል። አንዱ የለም ይወደዳል ማለት ነው፣ የለም ይጠላል ማለት ነው በሚል የተለያየ አቋም ላይ ይደርሳሉ። ዋጅብ ነው ሙስተሐብ ነው፣ ሐራም ነው፣ ከራህ ነው የሚል ይጓዛሉ። የዚህን ጊዜ ጀነራል የሆነውን የህግ መሰረት ነው የምንከተለው ማለት ነው። ስለዚህ እስላም የሚከለክለው ለምንድን ነው? የሚያዘውስ ለምንድን ነው ስንል لإقرار المصالح ጥቅምን ለማረጋገጥ ወደፍዕ المضار ጉዳትን ለመከላከል ለማንሳት ነው። ጥቅምን ለማምጣት ጉዳትን ለመከላከል ነው። ስለዚህ እዚህ ቦታ ላይ ጥቅምን የሚያስከብረው የትኛው ነው? ጉዳትን የሚከላከለው የትኛው ነው? አሁን በቀኝ እጃችን እናስተናጅ ብንል አይ በግራ እጅ መሆን አለበት የሚለው አካል ለምን ብሎ ነው? ጉዳትን ለመከላከል ነው። ምክንያቱም ብዙ ጊዜ የምንበላው በቀኝ እጃችን ነው። የምናስተናጀው በቀኝ እጃችን ከሆነ አይታወቅም፣ ድንገት የሆነ ነገር እጅ ላይ ሊቀር ይችላል ወይም የሆነ ነገር ይፈጠርና ሌላ ችግር ሊያስከትል ይችላል። ግራ እጅ ከሆነ ስለማይበላበት ወደ ምግብ ብዙ ጊዜ ስለማይዳፈር በቆሻሻ ላይ ብናውለው ጉዳትን ይከላከልልናል ማለት ነው። እግር መንገዱን ደግሞ ጤናችን ያስከብራል፣ ጥቅም አመጣ ማለት ነው። طيب እና እዚህ ጋር ጥቅምን የሚያስከብር ጉዳትን የሚከላከለው መንገድ ነው መታየት ያለበት። ብዙ ጊዜ መቅሱድ ይላሉ። ብዙ ጊዜ መቃሲድ ሸሪዓ ሸሪዓችን እዚህ ጋር ህግን ሲያረቅ ምን ፈልጎ ነው የሚለው ዑለማዎች በደንብ ነው የሚያሰፉት የሚያዩት ማለት ነው። በጥሩ አእምሮ መረጃዎችን ከግራ በማምጣት ልክ ፍርድ ቤት ከዛው ከዚህም እየሰማ የሚወስነው እንደሚወስን መረጃዎችን እያቀረበ ሸሪዓችንም ይሄ ዋጅብ ነው ይሄ እንትን ነው የሚለውን ዑለማዎች ያስቀምጣሉ ማለት ነው። ዋናው ነገር ጥቅምን ማስከበር ጉዳትን መከላከል መሆን ከታወቀ ያለው ሐሳብ ጠቅለል ይላል ማለት ነው። ቀጥሉ።
عنه قال: لقد نهانا رسول الله صلى الله عليه وسلم أن نستقبل القبلة بغائط أو بول أو أن نستنجي باليمين أو أن نستنجي باليمين أو أن نستنجي بأقل من 3 أحجار أو أن نستنجي برجيع أو عظم. رواه مسلم.
طيب وعن سلمان ከሰልማን ተዘገበ። ሰልማን ከሚባለው ሶሐቢ ማለት ነው። طيب ሰልማን አልፋሪሲ ታውቁታላችሁ። ሰልማን አልፋሪሲ ሰልማኑል ኸይርም ይባላል። መውላ ረሱልላህ ሰለላሁ ዐለይሂ ወሰለም አስሉሁ ሚን ፋሪስ፣ ከፋሪስ ያሁኑ ኢራን የሚባለው ከዛ የመጣ ነው። የሱ ታሪክ ረጅም ነው። ከሚገርማችሁ በጃሂልያው እያለ ዲን እያፈላለገ ትክክለኛው እምነት እያፈላለገ ያላደረሰው ነገር የለም። ክርስትናም ተነስቶ ነበር። ያው እንትና ኢራኖች እንደምታውቁት የዛን ጊዜ መጁሳዎች ናቸው፣ በመጽሐፍ የሚመሩ አልነበሩም። ስለዚህ ዲንን እያፈላለገ ክርስትናን አገኘ፣ ክርስትናን ተቀበለ፣ መጽሐፎችን አነበበ። በክርስትና ውስጥ ያሉ መጽሐፎችን አጠቃላይ ማለት ነው። ያንንም ደግሞ ሲያዩ መጨረሻ ላይ አላረካውም። የክርስትናው እምነትም ራሱ አላረካውም። ማፈላለግ ጀመረ። Hatta انتهى الى رسول الله صلى الله عليه وسلم ነብያችን ጋር መገናኘት እስከሚችል ድረስ እሳቸውን በመጽሐፍም ሰምቶ ስለነበር ታሪካቸውን ካነበበው መጽሐፍ ከእሳቸው ተጨባጭ ሲያይ ትክክለኛ መልእክተኛ መሆናቸውን በማረጋገጥ فآمن به وحسن اسلامه ይላሉ ዑለማዎች። አመነባቸው፣ እስላሙም ያማረ ነበረ። እንደውም ወካነ رأسا في اهل الاسلام በእስላም ውስጥ አሉ አሉ ከሚባሉ የቁንጮ ሰዎች አንዱ ነበረ፣ እንደነ ቢላል ከሚጠቀሱት ማለት ነው። ቀድሞ እስልምናን ከተቀበሉት ማለት ነው። ነብዩ አለይሂ ሰላቱ ወሰላም ስለ ሰልማን ምን ያሉት ነገር አለ? የምታውቁት ነገር አለ? ስለ ሰልማን ምን ብለውታል? የሚያሞካሹበት ነገር አለ? እንግዲህ ሰልማን አረብ አይደለም፣ ከኢራን የመጣ ነው እያልኳችሁ ነው።
ነብዩ አለይሂ ሰላቱ ወሰላም ቁረሺ ናቸው። ግን ምን አሉ? ሰልማኑ ሚና አህለል በይቲ። ጀዛኩም ኸይራ ማሻአላህ። ሰልማን ከኛ ነው። ከኛ ሰልማንን ፈልጌ ነው። አህለል በይት እናንተ የነብዩ ቤተሰቦች ወይ ሰልማን ከኛ ነው በማለት አሞካሹት። ዑመር በጊዜያቸው ከተሞችን እንዲያስተዳድር ሹመውት ነበረ ይላል። እድሜያቸው በጣም ገፍተዋል ከሚባሉ ሰዎች አንዱ በህይወት ቆይተዋል ከሚባሉ ሰልማን ፋሪሲ ነው። ምን ያህል አመት የቆየ ይመስላችኋል? የሚነግረኝ አለ? ኧረ 350 ማሻአላህ። እንዲህ ያለ ግምት መሰጠቱ ትልቅ ነገር ነው። እኔ እንኳን ግፋ ቢል 100 ብር የምሰጠው ነው በግምት የምሰጠው ማለት ነው። ሰልማን ፋሪሲ 250 አመት ቆይተዋል የሚል ነገር አለ። ወቂለ 350 ትክክል ነው ግምቱ፣ ያው ኺላፍ አለበት። ራሱ ሰርቶ የሚበላ ሰው ነበረ። ካን ኩሉ من عمل يده ويتصدق بعطائه በጣም መስጠት ይወድ ነበር። ራሱን በራሱ የሚያስተዳድር ጎበዝ ነበረ። ሰርቶ ማደር ክብር ነው። መዲና ላይ ነው የሞተው። መቼ ሞተ? ሰነተ 50 ወቂለ 32። ያው ኺላፍ አሁንም እያመጣን ያለው ዙሮ ዙሮ በዚህ ጊዜ ሞቶ ሀዳ እንዴት እድሜው ረዘመ እንዳትሉ ከፊትም እድሜ ስላለው ፊትም የቆየ ነው። አላየህ ሰልማን ነው ሐዲስ የሚያወራው ምን አለ? ያው ነብያችን አለይሂ ሰላቱ ወሰለም ያስተምሮት ነው የሚነግረን። قال لقد نهانا رسول الله صلى الله عليه وسلم أن نستقبل القبلة بغائط أو بول። ነብዩ አለይሂ ሰላቱ ወሰለም በእርግጠኝነት ከልክለውናል አለ። ነገሩ ቢል ራሱ በቂ ነበረ፣ ግን ለቀድ ብሎ ነው የተናገረው። ለላሚቱ ራሷ ቀድ የሚለው ሁለተኛ፣ ነሃና የሚለው ራሱ የቻለ ቃል ነው። ሶስቱን አንድ የመጠቀም በጣም ነገሩ ማጠናከር ነው። የሚናገረው ነገር እውነተኛ ለመሆኑ ማጠራጠር ለመሆኑ ለመግለጽ ነው። ለቀድ ነሃና ረሱሉላህ አን ነስተቅቢለ ቂብላ፣ ቂብላን ከመቅጣጨት ከልክለውናል። በምን ቢጋኢጥን በሰገራም ሆነ አው በውልን በሽንት ምሳት ሆነ፣ ሽንት ስንጠቀምም ሰገራ ስንጠቀምም ይሄ ነው አንዱ ትርጉም። ሌላው በፊትም በኋላም ማቅጣጨት የለብንም ወደ እንትናን ቂብላውን ማለት ነው። አው አነስተንጀ ቢል የሚን በቀኝ እጃችን ማሰናጀትንም ከልክለውናል። አው አነስተንጀ ወይም ማሰናጀት ይለዋል እዚህ ጋር ያው ማበስ ወይም ደግሞ ሶፍት ነገር ድንጋይ ጋር መጠቀም ማለት ነው። ቢአቀለ ቁጥሩ ያነሰ ሊሆን ከልክለዋል። ሚን ثلاثه احجار ከሶስት ድንጋይ የተፈለገው ሶስት ጊዜ ከማበስ በታች አሁንም ወደ ላይ እንጂ ሶስት ካላጸዳው አምስት፣ አምስት ካዳው ሰባት እያለ ይቀጥላል። ውትር መሆን ይመርጣሉ። አየሃል ከሶስት በታች ግን መሆን የለበት ነው። አንዴ ሁለት ብቻ አይታበስም። ያንዱ ዋናውን ቢያነሳው ሁለተኛው ደግሞ የተወሰነ ቢያቀለው ሶስተኛው ሙሉ በሙሉ ያጠፋዋል ለማለት ነው። አው አነስተንጀ ወይም ከማሰናጀ ከልክለዋል። ቢረጂዕን አው ዐظምን። ረጂዕ ማለት የተፈለገው የአህያ ፋንድያ ነው። ረጂዕ ማለት ኩስ ማለት ሲሆን ግን የአህዮች ነው የተፈለገው እዚህ ቦታ ላይ። አው ዐظምን ወይም አጥንት ማለት ነው። ምክንያቱም ተገልጿል በሌላ ሐዲስ፣ እዚህ ባይገልጸውም ሌላ ቦታ ላይ የተከለከለበት ምክንያት የአህያ ፋንድያ ነጃሳ ቆሻሻ ስለሆነ ነው። የአጥንቱ ጉዳይ ብዙ ምክንያት ተጠቅሷል። አንደኛ ለጅኖች ቢስሚላህ ተብሎ የተወረወረ አጥንት ቀለባቸው ነው ይላል። ስጋ ያወጣላቸዋል፣ ስጋው ቀለባቸው፣ አጥንቱ እንስሳዎቻቸው ቀለብ ነው የሚልም አለ።
ወይም ደግሞ አጥንት የተከለከለበት ምክንያቱ ለስላሳ ነው፣ ቆሻሻን አያነሳም። ሶስተኛ አጥንት ብዙን ጊዜ ስለት ይኖረውና ይቆርጣል፣ ሰውነትን ይጎዳል እንጂ አይጠቅምም ከሚል አንፃርም ነው ተብሏል። ሁሉም ምክንያቶች ሊሆኑ ይችላሉ። ረጂዕ ማለት ራዋን በፈትሃ ነው የምናነባት፣ ጂሟን በከስራ ረጂዕ ያ አለቻት። ረውሱ ዚል ሐፊር ነው፣ አህያ መሰል። የአህያ ሰኮና ታውቃላችሁ አይደል? የአህያ ሰኮና ለየት ያለው ከሌላው የሱ መሰል ሰኮና ያላቸው ሰኮና ወይም ሸዋና ይሉታል አንዳንድ ቦታ። طيب عظم ይለው عظم አጥንት ማለት ሲሆን عظام ለብዙ አው አዕዙም ይባላል። አዕዙም ከተባለም ለብዙ አጥንት ነው። ዙሮ ዙሮ ስጋው የሚቀመጥበት የሚያርፍበት አካል عظم ይባላል፣ አጥንት ማለት ነው። عظم ጠንካራ ሰውነት ነው። እንደምታውቁት ከብረት ጋር የሚወዳደር ነው። አንዳንድ ጊዜ ሊያጥፉት የማይቻል ሲሆን عظم ይባላል ነው። ስጋ ከሆነ ይታጠፋል። አላየሃል ከዚህ ሐዲስ የምንወስደው ሐዲሱ ሙስሊም ነው፣ ሶሂህ ነው። ቂብላን መቅጣጨት በሰገራም ሰዓት ሆነ በሽንት ጊዜ አይቻልም፣ ክልክል ነው። ለምን? لأنها قبلة الصلاة የሶላት አቅጣጫችን ስለሆነች እንዲሁም የሌሎች የዒባዳ አቅጣጫም ናት። ስናርድም ወደ ቂብላ ዙሮ ነው የምናርደው። ስለዚህ ካሉት አቅጣጫዎች ሁሉ የቂብላ አቅጣጫ ሸረፍ ልቅና ያለው ነው። አሁን ይሄን የሚያሳየው ሜዳ ላይ ስንጠቀም ሆነ ሽንት ቤት ውስጥ ገብተን ስንጠቀም ቢሆን አይቻልም ማለት ነው የሚያሳየው። ወደፊት ግን ሐማም ውስጥ ሽንት ቤት ውስጥ የተሰራ ቤት ግንባታ የተገነባ ቤት ውስጥ ከሆነ እንደሚቻል የሚያመለክት ሐዲስ ይመጣል፣ እናየዋለን። ሌላው ከዚህ ጨመር የሚያደርግ ሐዲስ አለ። ምን ይላል? ኢዛ አተይቱሙል ጋኢጥ ወደ ሰገራ ቤት ስትመጡ ፈላ ተስተቅቢሉ القبلة ቂብላ እንዳትቅጣጩ ቢጋይድን በሰገራ ወላ ቦልን በሽንት ሰዓትም ስትሸኑ ማለት ነው። ወላ ተስተድቢሩሃ ይላል። ቂብላዋን በወደ ኋላም እንዳታረጓት። ሽንት ቤት ላይ ሆናችሁ ፊታችሁ ወደ ቂብላ እንዳይሆን ከኋላ መቀመጫችሁን ወደ ቂብላ እንዳይሆን። ሀላ ምን እናድርግ? ቂብላም በኋላ በፊትም ከተከለከል ሸርቁ አው ገሪቡ የሚል ሐዲስ አለ። ትንሽ ወደ ምስራቅ ወይም ወደ ምዕራብ ዘወር በሉ። ያም ደግሞ ሸርቁ ቂብላቸው ላልሆኑ ገርቡ ቂብላቸው ላልሆኑ ሰዎች ማለት ነው። የመካ ጉዳይ የካባ ጉዳይ በጣም ልቅና ክብር ያለው ቦታ ነው። በማንኛውም ቦታ አንድ ሰው ወንጀል ማሰቡ ወንጀል ይጻፍበታል? በማሰቡ ብቻ አይጻፍበትም። ነገር ግን መካ ላይ መጥፎ ስራ ለመስራት ያሰበ ሰው ባይሰራም ይጻፍበታል። ሱብሃንአላህ ካለው የቦታ ልቅና አላህ የካዕባን ጉዳይ የሐረምን ጉዳይ ሲገልጸው በቀላሉ አይደለም። ወመን يريد فيه بإلحاد بظلم نذقه من عذاب أليم የሚለው አላህ ግፍ ነገር እሰራለሁ ብሎ ወንጀል ነገር እሰራለሁ ብሎ መካ ላይ ያሰበ ሰው አንገብጋቢና አሳማሚ የሆነ ቅጣት ነው የምንቀጣው ይላል አላህ። ያሰበ ነው ያለው፣ የሰራ አይደለም። ወመን ያዕመል አይደለም፣ ወመን يريد ነው። በዚህ ተቃራኒ ደግሞ ወመን يعظم حرمات الله ይሄ መካ ክብር ያለው ነው ብሎ የኢስላም መገለጫ የሆኑ ነገሮችን ክብር የሰጠ ሰው فهو خير له عند ربه ነው የሚለው። አላህ ዘንድ ለሱ የተሻለው ነው። መካ ማለት አላህ Subhanahu Wa Ta'ala ለሱ ታዛዥነትን በማሳየት የተቀደሰች ያደረጋት ቦታ ነች። እንደ ሐጅ፣ እንደ ዑምራ፣ እንደ ጠዋፍ፣ እንደ ሶላት የመሳሰሉ ወደ አላህ የሚያቀርቡ ነገሮች የሚከናወንበት ቦታ ከመሆኑ አንፃር ትልቅ ክብር ሰጥቶታል። إن أول بيت وضع للناس للذي ببكة مباركا وهدى للعالمين። መካ እንደሚባል ሁሉ በካ የሚባል ትባላለች። በካ መካ በሚም እና አወለ በይት ውዲአ ለናስ ለሰዎች የመጀመሪያ አላህን ሊያመልኩበት የተቀመጠ ቦታ የተሰራ ቦታ ቢኖር ያ መካ በካ የምትባለው ሀገር ላይ የሚገኘው የተቀደሰው ካባ ነው። የተባረከ ሲሆን ለዓለማትም አቅጣጫ ሰጭታ ሲሆን ወይም ቀናው መንገድ አስጨባጭ ሲሆን ማለት ነው። ሌላው እንግዲህ ያን ነባሩን ቤት ማክበርና ማላቅ የሚለው እዛ ዙሪያ ያሉ ነገሮች ሁሉ ያካትታል። መቃሙ ኢብራሂም፣ ዘምዘም፣ ማኡ ዘምዘም፣ ሶፋ፣ መርዋ፣ እንደገና ሰዒ የምናደርግበት ቦታ፣ አረፋ የምንወጣበት፣ ሙዝደሊፋው፣ ሚናው፣ ጠጠር መወርወሪያው፣ ጀመራት فكلها من شعائر الله እነዚህ ሁሉ من شعائر الله ከሚለው ይካተታሉ። ግን የሐረም ክልል ሲባል አረፋን አያካትትም። አረፋን አያካትትም ከዚህ ውስጥ። ነገር ግን ወመን يعظم شعائر الله የሚለው እንደ حرمات الله የሚለው ይሄ ያካትተዋል ነው የሚለው። እሺ ቀጥሎ ሌላው ከሶስት ባነሰ ድንጋይ መጠቀም እስቲንጃ ወይም አይቻልም እያለ ነው። እስቲንጃ የምንለው በውሃ ሲሆን ነው። እስቲጅማር የምንለው ደግሞ በሶፍት በድንጋይ በመሳሰለ ነገር ሲሆን ነው። እዚህ ጋር ድንጋይ መባሉ ሶፍት ከሆነ አንድ ይቻላል ሁለት ይቻላል እንዳንል ዋናው አግለቡ አብዛኛው ከማየት አንፃር ሰው አብዛኛው የኢትዮጵያ ህዝብ አብዛኛው ነጋዴ ነው ገበሬ ነው። 80% ገበሬ ነው። ገበሬ ደግሞ ሶፍት ይጠቀማል የለም፣ ድንጋይ ነው። ስለዚህ ያን ከማየት አንፃር ነው። ለኢትዮጵያ ብቻ ለምነግራችሁ ለእናንተ እንዲገባ ብዬ ነው። በዓለምም ብንወስደው ያው ነው። ስለዚህ ድንጋይ መባሉ አብዛኛው ከማየት አንፃር እንጂ ሌሎች ነገሮች ቢሆኑ ማበሻ ነገሮች ሶስት መሆን አለበት ከዛ በላይ ነው የሚለን። የተፈለገው ማጽዳት ነው። ዞሮ ዞሮ ድንጋይ ከሚያጽዳው አንዱ ከመሆኑ አንፃር ነው ያነሳው። እንጨትም ሊሆን ይችላል፣ ቅዳጅ ልብስ ሊሆን ይችላል፣ ሶፍት ወረቀት ነገር ሊሆን ይችላል፣ የሚያጸዳ ደግሞ ሙነሽፍ ነገር ሊኖር ይችላል። የተለያዩ ነገሮች ይኖራሉ። አላየሃል ተጥሂር ንጽህና ሰጪ የሆኑ ነገሮች ነው የተፈለገው ነው። ليس المراد بالاحجار عددها وانما المراد بذلك المساحات። በነገራችን ከሶስት ድንጋይ እንዳያንሳለን። አንዳንድ ድንጋይ ልናብስበት ስናነሳው ሁለቴ ሶስቴ መጠቀም የምንችለው ድንጋይ አለ አይደል? አንዱ ድንጋይ ሁለቴ የምናብስበት አለ። ስለዚህ ማበሱ ነው የተፈለገው እንጂ ቁጥር የተፈለገው እዚህ ጋር ማበሱ ነው። አንዱን ሶፍት አጥፈን ጠቀምበታል። ለምሳሌ ደግሞ ጥፍ አድርገን ደግሞ ካበስንበት እንደ ሁለት ይወሰዳል ማለት ነው። ድንጋዩን በሁለት ረድፍ ከተጠቀም እንደ ሁለት ይወሰዳል ማለት ነው። እንደ አንዱ ድንጋይ ያው የሚታበሰው ቦታው ላይ ያለው ነገር እስከሚጠፋ ድረስ ነው። የሚቀጥለው ሐዲስ ለኬዝ አለ ተመሳሳይ ሐዲስ ነው። ቀጥሉ።
ولسبعة من حديث أبي أيوب لا تستقبلوا القبلة بغائط أو بول ولا تستدبروها ولكن شرقوا أو غربوا.
طيب እህታችን የቀራቸውና እኔ የምቀራው ትንሽ ይለያል፣ ግን ሐሳቡ አንድ ነው ሁሉም ዞሮ ዞሮ። ወሊሰብዓቲ ሰባቱም የሐዲስ ባለሙያዎች እንደዘገቡት ኩቱበ ሲታና ኢማሙ አህመድን ጨምሮ ሰባት ማለት ነው። ከማን የዘገቡት? አን አቢ አዩብ አልአንሳሪ፣ አቡ አዩብ አልአንሳሪ ከሚባለው ሱሐቢ። አቡ አዩብ አልአንሳሪ ምን የሚታወቅ ታሪክ አለው? ታዋቂ ሱሐቢ ነው። አቡ አዩብ አልአንሳሪ የመዲና ሰው ማለት ነው። ለየት የሚያደርገው አንድ ታሪክ አለው የሚያስታውስ። አቡ አዩብ አልአንሳሪ ነብዩ አለይሂ ሰላቱ ወሰላም መዲና በገቡበት ሰዓት መጀመሪያ ሄደው ያረፉት እሱ ቤት ነው። እሱ ቤት ሲያርፉ ያው ፎቅና ምድር ነበርና ሰጣቸው። ከታች ሊቀጡ ሲሉ አንቱ ከታች እኔ ከላይ እንዴት ይሆናል ነገሩ?
በጭራሽ ብሎ እሳቸው ከላይ እንደሆኑ አደረጋቸው የሚል ነገር ታሪክ አለው። ብዙ ነው፣ ሰፊ ነው። አላያህ በዛ ለየት ባለ መልኩ ይታወቃል። አቡ አዩብ አልአንሳሪ ረዲየላሁ ዐንሁ ምን አለ? ፈላ ተስተቅቢሉ القبلة ቂብላን አትቅጣጩ፣ ወላ ተስተድቢሩሃ በጀርባችሁም አታድርጓት። መቼ ቢጋኢጥን ወላ ቦልን ሰገራም ስትጠቀሙ ሽንትም ስትጠቀሙ ማለት ነው። ወላ ተስተድቢሩ የሚለው መሃል ቀድሞ ነው የመጣው፣ እኔ ጋር ቢጋኢጥን ዘግይቶ ነው የመጣው። እሱ እህታችን የቀራቸው ግን ፈላ ተስተቅቢሉ القبلة ቢጋኢጥን ወላ ቦልን ብላ ወላ ተስተድቢሩሃ ነው ያለችው። ሐሳቡ አንድ ነው፣ ሁሉ የጽሁፍ ልዩነት ነው። ወላኪን ሸርቁ አው ገርቡ ቂብላ እንዳይሆንባችሁ ወደ ምስራቅ ወይም ወደ ምዕራብ ተጠቀሙ አሉ። ጥያቄ አለኝ። መዲና ያሉ ሰዎች ወደ መካ ሲሰግዱ መካ በየትኛው አቅጣጫ ነው የሚገኘው? በሰሜን፣ በደቡብ፣ በምስራቅ ወይስ በምዕራብ? በሁሉም ለማለት ነው። ምንድነው? የመዲና ሰዎች ቂብላን የሚያገኙት በየትኛው አቅጣጫ ነው? በሁሉም አይደለም። ቂብላ የሚሆነው በስተየት ነው? አሁን ኢትዮጵያ ሆነን ቂብላ ወዴት ነው የሚሆነው? ሰሜን ነው አይደል? አዎ ኢትዮጵያ ላይ ሰሜን ነው የምናገኘው ቂብላ። የመዲና ሰዎችስ በስተደቡብ፣ በስተሰሜን፣ በስተምዕራብ በየት ነው የሚያገኙት? ሪያድ ላይ ሆነን ምዕራብ ነው የሚሆነው ቂብላ። አሁን እዚህ ጋር ሸሪቁ አው ገርቡ እያሏቸው ነው። በደንብ እውት። ሸሪቁ የሚለው ትእዛዝ የተሰጠው ገርቡ የሚለው ትእዛዝ ለማን ነው? አህለ መዲና የመዲና ሰዎች ወደ ምስራቅ ከዞሩ ቂብላን አያገኙትም ማለት ነው። ወደ ምዕራብም ከዞሩ ቂብላን አይግጣጩም፣ በፊታቸው በኋላቸውም አይሆንም ማለት ነው። ስለዚህ ምንድነው የሚጠቀሙት ማለት እነሱ ቂብላ ለነሱ ደቡብ ነው። ደቡብ ለመዲና ሰዎች ቂብላው ደቡብ ነው። የኢትዮጵያ ተቃራኒ ነው። ኢትዮጵያውያን ሰሜን ሲጠቀሙ መዲናዎች ደግሞ ደቡብ ነው ቂብላ የሚያገኙት። ስለዚህ ሸሪቁ አው ገርቡ ለኢትዮጵያውያን ይገጥማል፣ ለመዲና ሰዎች ይገጥማል ማለት ነው። ሰሜንና ምዕራብ ላይ ቂብላ ለሆነባቸው ሰዎች ሰሜን ሸርቅና ገርብ ይመቻል። ነገር ግን ለሪያድ ሰዎች አሁን ብንወስደው ይሄን ሐዲስ የሪያድ ሰዎች ሸሪቁ ብንላቸው ወደ ምስራቅ ከዞሩ በስከኋላቸው ምን ሊሆን ነው? ቂብላው ሊሆን ነው። ወደ ምዕራብ ከዞሩ ፊት ለፊታቸው ቂብላ ሊሆን ነው ማለት ነው። ስለዚህ ሸሪቁ አው ገርቡ የሚለው ለደቡቦችና ለሰሜኖች ነው ማለት ነው። ለሸርቅና ለምዕራቡ አይወክልም ነው የምንለው። ያው መዲና ላይ ሰው የተናገሩት አይከብድም። ይሄ ላ ተስተቅቢሉ አትቅጣጩ ማለት ነው። ሸርቁ አው ገርቡ ማለት من التشريق او التغريب አይ اجعلوا وجوهكم ፊታችሁን ወደ قبل المشرق ወደ ምስራቅ ወይም ወደ ምዕራብ አድርጉት። መቼ? ሽንት ቤት ስትጠቀሙ። ይሄ ንግግር ለማን ነው? ለመዲና ሰዎችና እንደ መዲና ሆኖ ቂብላቸው ለሚገኙ ሰዎች ነው እንጂ ሌሎችን አያካትትም ነው። እዚህ ጋር የሚከብድ ነገር ያለ አይመስለኝም። ጨርሱትና ኺላፍ እናንሳዋለን። ቀጥሉ።
ሰላም አለይኩም ወራህመቱላሂ ወበረካቱ ኡስታዝና።
አለይኩም ሰላም ወራህመቱላህ።
وعن عائشة رضي الله تعالى عنها أن النبي صلى الله عليه وسلم قال من أتي الغائط فليستتر. رواه أبو داود.
طيب وعن عائشة رضي الله عنها أنها قالت عائشة አለች ባለቤታቸው إن النبي صلى الله عليه وسلم يا الله መልእክተኛ قال ብለዋል አለች። ያው አለ ነው ትክክለኛ አረበኛው ግን ያው አሉ ነው ምን ለክብር ነው። መን አተል ጋኢጥ፣ መን አታ ነው የምትያው ኢንሻአላህ አቴ እንደትው መን አታ አልጋኢጥ ሽንት ቤት ጋር የመጣ ሰው ማለት ያው የሄደም በየው የመጣም በየው ወደ ሽንት ቤት የገባ ሰው ማለት ነው። ማለት ሰገራ ላይ ያለ ሰው فليستتر ይሸፈን አለ፣ ይሰተር አለ። መሸፈን ኒቃብ እንዳይመስላችሁ ጠቅላላ ሰውነቱ ማለት ነው። መን አተል ጋኢጥ መን አራደ እንደማለት ነው። ኢትያን الغائط ወደ ሰገራ መውጣት የፈለገ ሰው ከመጀመሩና ከመውጣቱ በፊት فليستتر ይጋረድ፣ ይሸፈን፣ ከለላ ነገር ይጠቀም ማለት ነው። ከሰዎች እይታ የሚከለክልለት መኪና ሊያቆም ይችላል። ግመል አሰኝተው የሚጠቀሙ ሰዎች ነበሩ። በጊዜው የነበሩ የትራንስፖርት መገልገያ እነሱ ናቸው። ልብስ መጋረድ ይችላል። ጫካ ውስጥ መግባት ይቻላል። ወይ እንዲያሆኑ ግድግዳ ያለበት ሐማም ውስጥ መግባት ይቻላል። ቅርብም ቢሆን የሚጋርድ ነገር ካለ ችግር የለም። طيب فليستتر رواه ابو داود አቡ ዳውድ ዘግቦታል። ሐዲሱ ሐሰን ነው ብለውታል። እስናዱሁ ሐሰኑን عن ابي هريره ከአቡ ሁረይራ የተዘገበው ሐሰን ነው። ከአይሻ የሚለው ስህተት ነው ይላል። ኢብኑ ሐጀር ተሳሳተ ነው ወይስ ማን? የኛ ኪታብ አን አይሻ ተን ያለው መትኑ ሸርሁ እያለኝ ያለው ግን ከአቡ ሁረይራ ከሆነ ሐዲሱ ትክክል ነው። አን አይሻ የሚለው ግን ተሳስቷል እያለን ነው። هذا الحديث في السنن نسبه إلى أبي هريرة وكذلك في التلخيص. أيوة راسو ابن حجر ማለት ነው። ሱነኖች ላይ ወደ አቡ ሁረይራ ተነስቦ ይገኛል። እንደዚሁም ተልኺስ የሚለው የኢብኑ ሐጀር ኪታብ ነው። ወደ አቡ ሁረይራ አስጠግቶታል ይላል። አላየሃል ወህም አለበት ስህተት አለበት በወደ አይሻ ማስጠጋቱ እያለ ነው። ያም አለህም አለ ሐዲሱ መልእክቱ ትክክል ነው። ወደ ሽንት ቤት መጠቀም የፈለገ ሰው ከሰዎች ይራቅ ነው የሚለው። እሳቸው ሽንት ቤት ሲጠቀሙ በጣም ርቀው ከሰው እይታ ይሰተሩ እንደነበረ የሚያሳይ ነው። መን አታ የመጣ ሰው ወይም ወደ ሽንት ቤት መጠቀምን ያሰበ ሰው ከሰዎች እይታ ይሰተር፣ ሰተር ይበል ወይም ሸፈን ይበል ማለት ነው። እስቲታሩ ሐጃ ለራም ቢሆን ለሽንት ለውሃ ሽንት ቢሆን ነው ይላል። አካሉ ከርቀት መታየቱ ማፊ ሙሽኪላ፣ አውረቱ መታየት ግን የለበትም። እሺ أما ستر بقية الجسم أثناء قضاء الحاجة عن أنظار الناس فإنه من الآداب الكريمة. ሌላውን ሰውነቱ መሸፈኑም እንደዚሁ ከሚመሰገን ጥሩ ስነ ምግባር ነው። የትልቆች ባህሪ ነው። ፊት ለፊት መጠቀም የለበትም። ብልቱን ባያውበት እንኳን ነው የሚለው። ፈቀድ ካነ النبي صلى الله عليه وسلم يبتعد عن الناس. ሙጊራ ያሳለፈው ሐዲስ አለ ነው ይመስለኛል። ሙጊራ አቡ ሹዕባ የዘገበው ሐዲስ ከሰዎች እይታ ይርቃሉ የሚለው ማለት ነው። እዚህ ጋር አንዳንድ ሰዎች አጂብ የሆነ ነገር ያመጣሉ። ሰው ከሰው ሽንት ቤት ሲጠቀም የማይሰተር ከሆነ ከድመት አልተሻለም፣ ድመት ትበልጠዋለች ይላሉ። ድመት ብዙን ጊዜ ሰገራዋን ትደብቃለች። አንዳንድ ሰዎች ግን በይፋ ዝም ብለው መንገድ ላይ እንኳን የሚጠቀሙ ሰዎች ያጋጥማቸዋል። ለሰው የማይጨነቁ ባለፈው መረገሚያን ቦታ ራቁ ያለን ሐዲስ ነበር። ስለዚህ ድመት ደብቃ በምትሄድበት እነዚህ ሰዎች አይባቸውን ለመሰተር የማይሞክሩ አእምሮ የጎደላቸው ናቸው ነው። አይደለም ያን የሚወጣውን ነገር አይደለም፣ አካላቸውን በዛ ሰዓት መታየት የለባቸውም። ይሄ ትልቅ ክብር ነው። በተለይ በተለይ ደግሞ ሀፍረተ ገላቸው መታየት የለበትም ነው። እዚህ ጋር ሊያልፈው ነው መሰል ብሉጉል መራም አንድ የምፈልገው ሐዲስ ነበረ።
አብዱላህ ኢብኑ ዑመር የዘገበው ሐዲስ አለ አላየህ ነግራችሁ እንሂድ። ከመጣ መጣ። ነብዩን አንድ ጊዜ ይላል እህቴ ቤት ሄጄ ይላል ላይ ጣራ ላይ ወጣሁኝ ይላል። ሐፍሷ እህቱ ነች የነብዩ አለይሂ ሰላም ባለቤት። እና እዛ ላይ እንደወጣሁ ድንገት ለሆነ ጉዳይ ላይ ስጡህ ላይ እንደወጣሁኝ ይላል ነብዩ አለይሂ ሰላቱ ወሰላም ከላይ ጣራ የሌለው ሽንት ቤት፣ የድሮ ሽንት ቤቶች እንደዛ ነበሩ። ውሃም አያስቸግርም፣ ዝናብ ስለማያስቸግራቸው ካዶ ሆኖ ዙሪያውን አጥር ያለው እዛ ውስጥ ገብተው ሲጠቀሙ ድንገት አየኋቸው ነብዩ አለይሂ ሰላቱ ወሰላም። እና እዛ ላይ ሳያቸው አጠቃቀማቸው አቅጣጫቸው ከርቀት ነው ያያቸው ቁጭ ብለው ማለት ነው። አካላቸውን ነው ያያቸው እንጂ ብልት እንዳይመስላችሁ። ሳያቸው ካነ ሙስተቅቢለ ሻሚ ወደ ሻም ዙረው ነበረ ፊታቸውን አለ። መዲና ላይ ወደ ሻም ሲዞር ቂብላ ወደ የት ነው የሚሆነው? ወደ ሻም ከዞሩ መካ በኋላቸው ነው የሚሆነው። ስለዚህ ምን አሉ ዑለማዎች? ቅድም ያልኳችሁ ሐዲስ ሜዳ ላይም ተጠቀመ ሰውየው፣ በቤት ውስጥም ተጠቀመ፣ ወደ ቂብላ መዞርም ሆነ ወደ ኋላው ማድረግ አይፈቀድም ብለው የተረጎሙ ሰዎች አሉ። አዎ ሐዲሱ የሚያሳየው ያንን ነው። ይኸው አብዱላህ ኢብኑ ዑመር ነብዩና አለይሂ ሰላም ወደ ሻም ቂብላ ወደ ኋላቸው አድርገው አየኋቸው እያለ አይደለ ቢባል ይሄ ፊዕላቸው ነው፣ ተግባራቸው ነው። አስተምሮታቸው ግን ይሄን ነገር መጠቀም እንደሌለብን ነው። ስለዚህ ቤት ውስጥም ሆነ ከዛ ውጪም ይሁን ሜዳ ላይ በፊትም በኋላ ማድረግ የለብንም ብለው በዚህ ሄዱ ዑለማዎች አሉ። ሌሎች ደግሞ ጀምዕ እናደርገዋለን ሐዲሱን አሉ። ይስማማል። ቂብላን በስተፊትም ወይ በስተኋላም እንዳታረጉ ማለት ሜዳ ላይ ከሆናችሁ ማለት ነው። እቤት ውስጥ ከሆነ እንዳሁኑ ሐማም ሽንት ቤት የተሰራ ከሆነስ ወደ ፈለጋችሁት መዞር ትችላላችሁ ማለትም ማለታቸው ነው። በተግባራቸው የሚያሳየው እሱን ነው ብለው አስማምተው የሞከሩ ሐዲሶችም አሉ። ለማንኛውም ሽንት ቤቶች ሲሰሩ ቂብላን ለቀቅ ያደረጉ መሆን አለባቸው። በስከፊትም በስከኋላም ሳያደርጉ ትንሽ ሸንደን ዘወር ያለ መሆን አለበት ይላሉ ዑለማዎች። ቀጥሉ።
وعنها رضي الله عنها أن النبي صلى الله عليه وسلم كان إذا خرج من غائط قال غفرانك. أخرجه الخمسة وصححه أبو حاتم والحاكم.
طيب አይሻ ናቸው የዘገቡት። ነብዩ አለይሂ ሰላቱ ወሰላም ነበሩ፣ ካነ ነበሩ፣ ኢዛ ኸረጀ من الغائط ሽንት ቤት ተጠቅሞ ጨርሰው ሲወጡ እንደወጡ ከሽንት ቤቱ ቃለ ብለዋል ወይም ይሉ ነበር። ምን ጉፍራነከ አጥሉቡ ጉፍራነክ ምህረትህን እፈልጋለሁኝ ማለት ነው። ጉፍራን ስሮ ቃል ነው፣ መስደር ይሉታል። ከሹክራን ገፍር ማለት ሰትር ማለት ነው። اللهم اغفر ማለት ሰትረው ሸፍነው ማለት ነበር። ያው ሲምረው ሸፍነው ማለት ነውና ጉፍራንከ ምህረትህን አሉ። ይሄ ጥሩራ ጦርነት ላይ ራስ ላይ የሚጠለቅ አለ አይደል? ይሄ ሞተር ሳይክል የሚነዱ ሰዎች የሚለብሱትን የመሰለ ጥሩራ ነገር ሚግፈር ይባላል። ሚግፈር ለምን ራስን ሸፍኖ ከጦር ስለሚከላከል ሚግፈር አሉት። ከዚህ የተወሰደ ነው ይላል። ሌሎችም ቢሆን ያው ጦርነት ላይ መከላከያ ብሎ የሚጠቀሙት ነገር ሚግፈር ሊባል ይችላል። አልገፉር የሚለው የአላህ Subhanahu Wa Ta'ala ስያሜም ቢማና አሳትር አሳትር ለማለት ነው፣ ሸፋኝ ማለት ነው። ጉፍራን ማለት ቢማና አስአሉ ጉፍራነከ ማለት ነው። አስአሉከ ጉፍራነክ ምህረትህን ከወንጀል መሸፈንህን ከጅልሃለሁ ጠይቀሃለሁ ማለት ነው። ያው ሰዎች ስንባል ወንጀሎች እንሰራለን።
በእነዚያ ወንጀሎች አላህ እንዳይቀጣን ሸፈና ጎን እንዲያሳልፈን መለመን ማለት ነው። ዱንያ ላይ በሙስና አንዳንድ ወንጀሎች ይሸፈኑ የለ ሙስናው ይሸፍናቸዋል ማለት ነው። ወንጀል ተሰርቶ እንዳልተሰራ ይደረጋል ማለት ነው። አሁንም የአላህ Subhanahu Wa Ta'ala ምህረት የሰራነው ወንጀል ሸፍኖ እንዲያሳልፈን እንፈልጋለን። ይሄን መለመን ይቻላል ከአላህ ከባለቤቱ ማለት ነው። በመንግስት ላይ ዱዓ ማድረግ ይቻላል። የሰራሁትን ነገር እንዳያቅብ ብለን ዱዓ ብናይ ችግር የለውም። ሙስና መክፈል ግን ክልክል ነው። ለሌላ አካል ሰጥተህ ከዛ ግን ለመዳን ማለት ነው። አላየሃል ይሄ ዱዓ ረዋሁል ኸምሳ አምስቶች የዘገቡት ነው። አቡ ሐቲም እና ሐኪም ሶሂህ ብለው ያስቀመጡት ነው። ሐዲሱ ሶሂህ ነው። ከሽንት ቤት ስንወጣ ጉፍራነከ ነው የሚባል። በቃ ይሄ ብቻ የጸደቀው ሌላ ነገር የለም። ስንገባ ምንድነው የምንለው? اللهم اني اعوذ بك من الخبث والخبائث ወይ من الخبث والخبائث ባለፈው አሳለፍ ነው ማለት ነው። ስንወጣ ደግሞ ጉፍራነከ። ይሄን ወንዶችም ሴቶችም ሐፍዙ፣ ቀላል ነው በጣም። ይሄን ይጠቀሙ ነበር ብላለች። መጠቀም አለብን ነው። ሰዓታችን ያለቀ ይመስለኛል። እንደውም በጣም ሄደናል። አላህ ይቀበለን። ጥያቄ ካለ ብቻ።
ፊቅህ ላይ።